ሰላም ሰላም ውድና የተከበራችሁ ተመልካቾቻችን፣ እስካሁን ድረስ እያየን ያለነው ምንድን ነው? One to one እና many to one function የሚባሉት ነው ስናይ የነበረው። አሁንም ዛሬ ምንድን ነው የምንመለከተው? Example ኦችን እንመለከታለን። ያ ማለት ነው function ኦች ይሰጡናል። እነዛ function ኦች ምንድን ናቸው? One to one ናቸው ወይስ አይደሉም የሚለውትን የተመለከቱ ጥያቄዎች ነው ዛሬ የምንመለከተው። ወደ ጥያቄያችን ከመሄዳችን በፊት ግን like፣ share፣ subscribe ማድረጋችሁ እንዳይለየን ነው የምንለው። አሁን በቀጥታ ወደ ጥያቄያችን እንሂድ። State whether the following function are one to one ነው የሚለን or not ነው የሚለን or it is many to one ማለት ነው። So እስካሁን ድረስ ስንሰራቸው ከነበሩት ጥያቄዎች ትንሽ ለየት ይላሉ ብዬ ያሰብኳቸውን ጥያቄዎች ነው ዛሬ የምንሰራው። የመጀመሪያው ጥያቄ ምንድን ነው የሚለን? F such that ነው የሚለን R square to R square ማለት ነው። ይህም በነገራችን ላይ R cross R አድርጋችሁ መሄድ ትችላላችሁ። To ይሄንንም እንደዚሁ R square የሚለውን R cross R አድርጋችሁ መሄድ ትችላላችሁ። ምንም አዲስ ነገር የለውም። ይሄ ማለት ነው በ Cartesian product ከዚህ ቀደም መጀመሪያ አካባቢ ላይ ስናወራ ነበረ እና ምንድነው በ Cartesian product የተገለጸ function ቢሰጠን ማለት ነው፣ ወይም በሌላ አነጋገር ማለት ነው በሁለት order pair ማለት ነው። ለምሳሌ አሁን f of x comma y ስንባል ማለት ነው ይሄ የራሱ የሆነ domain አለው፣ ይሄኛውም እንደዚሁ የራሱ የሆነ domain አለው ማለት ነው። ስለዚህ ይሄ ማለት ነው በመጀመሪያ ደረጃ ስንመለከት f that R cross R ማለት ነው የ x domain real number ነው። እንደዚሁም ደግሞ የ y ም domain real number ነው። Output ኡን እንደዚሁ ስትመለከቱ ምንድን ነው በ codomain ኣችን ስንመለከት ምንድን R cross R ነው የሚለን። ያ ማለት output ኡም እንደዚሁ real number ነው የሚሆነው። Three y ስናደርግም እንደዚሁ real number ነው የሚሆነው። Twice of x ስናደርግም እንደዚሁ any real number ነው የሚሆነው ነው የሚለን። ስለዚህ ይሄ ምንም አዲስ ነገር የለውም፣ በጣም ቀላል ነው። ስለዚህ አሁን በቀጥታ ወደ solution ኣችን ሌሎችን ስንደርስባቸው የምናያቸው ሆኖ ማለት ነው። ስለዚህ አሁን በቀጥታ ወደ solution ኣችን እስቲ እንሂድ። Okay፣ እንግዲህ አሁን በቀጥታ ምንድን ነው አንደኛው ስንመለከት f such that ነው የሚለን R square ነው የሚለን። ያ ማለት ነው x እና y domain ኣቸው real number ነው ማለት ነው። Output ኡም ልክ ከዚህ ቀደም እንደነገርኳችሁ real number ነው የሚሆነው ነው። So እንዴት አድርገን show እናድርግ የሚለው ነገር ስንመለከት ልክ ከዚህ ቀደም ስንሰራቸው የነበሩትን method ኦች ነው የምንጠቀመው፣ ልክ with single variable ስንመለከት እንደነበረው ማለት ነው። ስለዚህ ከዛ የሚለየው ነገር ምንድነው? ይህንኛውን እንደ አንድ element ትወስዳላችሁ፣ ይሄኛው ደግሞ እንደ አንድ element ነው የምትወስዱት። ያ ማለት x one comma y one አድርጋችሁ በ order pair ስትገልጹት ይሄ ምንድን ነው አንድ domain ብላችሁ አንድ input ብላችሁ ትሄዳላችሁ። Sorry፣ እንደዚሁም ደግሞ ምንድን ነው the order pair x two comma y two አድርጋችሁ ስትወስዱ ይሄም እንደዚሁ ምንድን ነው ሌላ input ነው ብላችሁ ነው የምትወስዱት ማለት ነው። ከዛኛው የሚለየው ምንድን ነው? X one ብቻ ነው ስንወስድ የነበረው። እንደዚሁ ደግሞ x two ን ሌላ ነበር ስንወስድ የነበረው፣ እንደ ሌላ input ነበር ስንወስድ የነበረው with single variable ላይ ማለት ነው። ነገር ግን እዚህ ላይ ስንመለከት ግን with two variable ነው። እዚህ ላይ እንደምትመለከቱት ይሄንኛውን እንደ አንድ input ትወስዱታላችሁ፣ ይሄኛውንም ልክ እንደ ሌላ input ትወስዱታላችሁ ማለት ነው። Which is what? Which is an element of our domain this one ማለት ነው። R cross R ማለት ነው። ቅድም እንደነገርኳችሁ R square የሚለውን በ R cross R መግለጽ ትችላላችሁ የሚለውን ነገር ታሳቢ አድርጉ። Such that እንልና f of x one comma y one is equals to f of x two comma y two እንላለን ማለት ነው። ያ ማለት ነው f of x one comma y one ማለት ነው የሚለው ነገር ስንመለከት ምን ማለት ነው? ይሄ በ first coordinate ላይ three y ነው አይደል የተባልነው። ምን እናደርጋለን ማለት ነው? በ first coordinate ኡ ላይ x one ትተካላችሁ፣ በ second coordinate ኡ ላይ ደግሞ y one ትተካላችሁ ማለት ነው። ልክ በ variable ኦቹ ላይ ነው የምትተኩት። እንዴት የሚለውን ነገር ላሳያችሁ። ያ ማለት ነው three y's of y one ነው የተባልነው። Sorry፣ እዚህ ላይ እንደምትመለከቱት ምንድነው three y ነው የተባልነው። እዚህ ላይ እንደምትመለከቱት ማለት ነው three y ነው የተባልነው። ስለዚህ three y one ብዬ ሄድኩኝ ማለት ነው። Input ኣችን ልብ በሉ። ልክ እዚህ ላይ y ከተባለ ምንድነው የምናደርገው? It's y one ብለን ነው የምንሄደው ማለት ነው። Comma እናደርግና twice of x one ብለን እንሄዳለን እዚህ ላይ እንደምትመለከቱት። ከዚያ በኋላ ምንድነው የምናደርገው? ይሄ አንደኛው input ስንከት የመጣልን output ነው። ያ ማለት x one comma y one ን ስንተካ የመጣልን output ማለት ነው። ሌላው ምንድነው x two comma y two ስንባል ደግሞ እንደዚሁ የሚመጣልን output ምንድነው? Three y's of y two comma twice of x two ማለት ነው። ምንም አዲስ ነገር የለውም። እዚህ ላይ አሁን x ን በ x one እና በ x two የመተካት ስራ ነው። እንደዚሁ ደግሞ y two ን እንደዚሁ የ y ን ዋጋ ደግሞ በ y value መተካት ነው። ስለዚህ y one እና y two ነው የተካ፣ ምንም አዲስ ነገር የለውም። ይሄ ታዲያ ምንድነው እኩል ናቸው ከተባለ ምን ማለት ነው? First coordinate ኦቹ እኩል መሆን አለባቸው። ያ ማለት ነው three y's of three times, sorry, three times y one ማለት ነው ከማን ጋር እኩል መሆን አለበት? Three times y two ጋር እኩል መሆን አለበት። ምክንያቱም እኩል እንዲሆኑ እነዚህ order pair ኦች እኩል እንዲሆኑ ከተፈለገ የመጀመሪያው coordinate ከመጀመሪያው coordinate ጋር እኩል መምጣት አለበት። ሁለተኛው coordinate ደግሞ እንደዚሁ በተመሳሳይ ሁኔታ ከሁለተኛው coordinate ጋር ተመሳሳይ መምጣት አለበት ነው። ስለዚህ three y's of y one is equals to ወይም three times y one is equals to three times y two ማለት ነው አይደለ? እንደዚሁም ደግሞ ምን ማለት ነው? Twice of x one is equals to twice of x two ማለት ነው። እዚህ ላይ እንደምትመለከቱት አይደለ? እነዚህ function ኖች እኩል እንዲመጡ ከተፈለገ first coordinate ኡ ከ first coordinate፣ second coordinate ኡ ከ second coordinate ኡ ጋር እኩል ይሆናል የሚለውን ነገር እየደገምኩላችሁ ነው። So እነዚህ እኩል የሚሆኑት ምን ሲሆኑ ነው? ይሄንን three ም በ three ያጣፉት አይደለ? ስለዚህ y one is equals to y two ይመጣላችኋል። በተመሳሳይ ሁኔታ ደግሞ twice of x one is equals to twice of x two የሚለው two ን በ two ስታጣፉት ምን ይመጣላችኋል? X one is equals to x two ይመጣላችኋል ማለት ነው። ስለዚህ ይሄ ማለት ነው f of x one comma y one is equals to f of x two comma y two እኩል የሚሆኑት ምን ሲሆኑ ነው ማለት ነው? Y one ከ y two ጋር እኩል ሲሆን፣ እንደዚህ ደግሞ x one ከ x two ጋር እኩል ሲሆን ነው የሚለን። ስለዚህ ይሄ ምንን ያመለክተናል ማለት ነው? Input ኣችን ተመሳሳይ ከሆኑ ብቻ ነው output ኣችን ተመሳሳይ የሚሆኑት የሚለውን ነገር ያመላክተናል ማለት ነው። ስለዚህ it is one to one ብለን እንጽፋለን። So ይህን ቅድም እንደነገርኳችሁ ማለት ነው y one is equals to y two ብላችሁ ትሄዳላችሁ። ልክ በዚህ መልኩ አጣፍታችሁ ማለት ነው። እንደዚሁ ይሄኛውንም እንደዚሁ x one is equals to x two ብላችሁ አጣፍታችሁ ትሄዳላችሁ። ልብ በሉ፣ ይሄኛው which is an element of our domain this one ነው። ማለት x one comma y one የዚህኛው domain ነው። እንደዚሁ ደግሞ ከ domain ኣችን ውስጥ የሚገኝ ነው ማለት ነው። ስለዚህ x two comma y two ም እንደዚሁ our domain R ላይ የሚገኝ ነው። ይሄ በአጠቃላይ domain ኣችን ነው። ስለዚህ ይሄ እነዚህ input ኦች ከዚህ domain ውስጥ ላይ የሚገኙ ናቸው ነው የሚለን። So ይሄ ምንን ያመለክተናል የሚለው ነገር ስንመለከት ምንድን ነው? Y one is equals to y two ሲሆን፣ x one is equals to x two ሲሆን output ኣችን እንደዚሁ ተመሳሳይ ይሆናል ነው። ስለዚህ ይሄ ምን ማለት ነው? It is one to one ብለን እንጽፋለን ማለት ነው። Therefore እንላ f is a one to one function ብለን እንሄዳለን ነው። ስለዚህ ላይ አሁን ሁለት variable ስለሆኑ ምንም መደናገር የለባችሁም። ከ single variable ጋራ ምንም የሚለያቸው ነገር የለም። ይሄ በጣም ቀላል ጥያቄ ነው። Okay፣ ወደ ሁለተኛው እስቲ እንሂድ። F such that ነው የሚለን R cross R to R ነው የሚለን። ልብ በሉ፣ እዚህ ላይ ሁለት input ኦችን እንከትና ከዚያ ግን output ኣችን ምንድን ነው? With single variable የተገለጸ፣ ያ ማለት በአንድ ብቻ ነው የሚገለጸው፣ በአንድ single የሆነ output ነው ያለው ማለት ነው። በሌላ አነጋገር ማለት ነው defined by ይለንና f of x comma y ነው የተባልነው። ያ ማለት x እና y ን ስንከተው output ኣችን ምንድን ነው ይመጣልን? Twice of x one plus y one ማለት ነው። በአንድ real number ብቻ ነው የሚገለጸው ማለት ነው። እነዚህን ስትደምሯቸው twice of x one plus y አድርጋችሁ ስትሰሩት ይመጣላችሁ ምንድን ነው? Real number ነው። ስለዚህ እዚህ ላይ እንደምትመለከቱ domain ኣችን R ብቻ የሆነው ለዚያ ነው። ይሄ ግን ምንድን ነው? R cross R ማለት ነው የመጀመሪያው R የማን domain ነው? የ x domain ማለት ነው። ይሄኛው ሁለተኛው R ደግሞ የማን ነው? የ y domain ነው ማለት ነው። ከዚያ በኋላ ግን ሁለቶቹን ልክ ከማሽን ውስጥ ወይም ከ function ኣችን ውስጥ ሲወጣ twice of x one plus y የሚል ስለሆነ በአንድ real number ብቻ ነው የሚገለጸው የሚለውን ነገር ልብ ማለት አለባችሁ። ስለዚህ እነዚህ ታዲያ one to one ነው ወይስ አይደለም የሚለውን ነገር እስቲ እንመልከተው። እስቲ notice that ነው የሚለው፣ ልብ በሉ እዚህ ላይ f of one comma one ማለት ምን ማለት ነው የሚለውን ነገር ስንመለከት፣ ምክንያቱም f of x comma y አይደል የተባልነው፣ x ንም one y ንም እንደዚሁ one አድርጋችሁ ብትወስዱ እዚህ ውስጥ ላይ ስተኩት ምን እንደሚመጣው twice of one ማለት ነው። ምክንያቱም በ x ቦታ one ትተካላችሁ፣ ሲደመር ታደርጉና በ y ቦታም እንደዚሁ one ትተካላችሁ። ያ ማለት ነው ሁለት ሲባዛ በአንድ ሲደመር አንድ ማለት ነው፣ ሶስት ይመጣላችኋል። በተመሳሳይ ሁኔታ f of 0 comma 3 ን እስቲ እንውሰድ ደግሞ። ያ ማለት ይሄኛውን x ን ዜሮ አድርጋችሁ ውሰዱ፣ ይሄኛውን ደግሞ three አድርጋችሁ ውሰዱ እስቲ፣ y ን three x ን ዜሮ ማለት ነው። ያ ማለት ነው twice of zero ይመጣላችኋል ይሄኛው ማለት ነው። ምክንያቱም የ x value እዚህ ላይ ዜሮ ስለሆነ ሲደመር y ስታደርጉት የ y ዋጋ ሶስት ነው። ስለዚህ ሶስት ይመጣላችኋል ማለት ዜሮ ሲደመር ሶስት ሶስት ይመጣላችኋል። ነገር ግን ልብ በሉ፣ 1 comma 1 እና 0 comma 3 የተለያዩ input ኦች ነበሩ። ነገር ግን ተመሳሳይ የሆነ output መጣለን። ማን? Three የሚባል ማለት ነው። ያ ማለት ነው እዚህ ላይ ነው የሚነግረን። እዚህ ላይ አሁን but ይለናል the order pair 1 comma 1 which is different from the order pair 0 comma 3 ነው የሚለን። ሁለት የተለያዩ input ኦች ነበሩ። ነገር ግን output ኣችሁን ስትሰሩት የሚመጣላችሁ ስንት ነው? Three ነው የሚመጣላችሁ። ይህን እኩል ይሆናል ብላችሁ three ብላችሁ ማለት ትችላላችሁ። ይሄኛውን three ብላችሁ ሂዱ። ከዚያ በኋላ three ነው የመጣው። ሁለት የተለያዩ input ኦችን በምትከቱበት ጊዜ ተመሳሳይ የሆነ output ነው የሰጧችሁ። So it is not one to one ብለን እናወራለን ማለት ነው። ያው ቅድም እንደነገርኳችሁ ነው። F of one comma one ማለት twice of one plus one ማለት ነው፣ three ይመጣላችኋል። በተመሳሳይ ሁኔታ f of 0 comma 3 ማለት ነው twice of x one ነው፣ sorry, x ነው። ስለዚህ twice of x ማለት ነው በ x ቦታ one ትተካላችሁ። ከዚያ በኋላ እንደዚሁ plus three አድርጋችሁ ስትሰሩት የሚመጣላችሁ value ስንት ነው? Three ይመጣላችኋል ማለት ነው።
ነገር ግን እዚህ ላይ ልብ በሉ፣ ቅድም እንደነገርኳችሁ the ordered pair 1, 1 እና 0, 3 የተለያዩ input ኦች ናቸው። መምጣት ያለበት one to one እንዲሆን ምን መሆን ነበረበት? የዚህ input እና የዚህ output እና የዚህኛው output የተለያየ ነበር መምጣት ያለበት። ነገር ግን ተመሳሳይ ነው የመጣው። So it is not one to one ብለን እንደመድማለን ማለት ነው። Therefore f is not a one to one function ብለን ልክ በዚህ መልኩ ሰራን ማለት ነው። Okay፣ እንግዲህ ሁለተኛውን በዚህ መልኩ ሰራን። እስቲ ወደ ሶስተኛው ጥያቄ እንሂድ አዲስ page ላይ። Okay፣ ሶስተኛውን ስንመለከት ምንድነው? F such that ነው የሚለን፣ Z cross R ነው የሚለን፣ implies አለ or to እንበለው ይሄኝ to Z cross from zero up to positive infinity ማለት ነው። Without including zero ነው የተባልነው። Defined by ነው የሚለን f of x comma y is equals the ordered pair three x comma e the power of y ነው የተባልነው። ልብ በሉ፣ እዚህ ላይ Z የሚለን የሚነግረን ምንድን ነው? የመጀመሪያው ordered pair domain ማለት ነው። ያ ማለት የ x domain ማለት ነው በሌላ አነጋገር። የሁለተኛው domain ደግሞ የሚነግረን ምንድን ነው? ይሄ R የሚለን ማን ነው? የ y domain ማለት ነው። ከዚያ በኋላ ወደ codomain ኣችን ስንሄድ ደግሞ ምንድን ነው? ወደ codomain ኣችን ስንሄድ ይሄ Z የሚለን ማን ነው? የ three x output ወይንም range ማለት ነው። Sorry፣ codomain ማለት ነው። ሌላው ምንድን ነው? From zero up to positive infinity without including zero ነው የተባልነው። Open interval ነው ላይ እንደምትመለከቱ። ይሄ ደግሞ የማን domain ነው? E the power of, sorry, codomain ነው። E the power of y የሚለው ማለት ነው። ይሄ exponential function የሚባለው ማለት ነው። ምናልባት ለወደፊት የምንመለከተው ነገር ሆኖ እዚህ ላይ ምንም የሚያግደን ነገር የለም ብዬ ነው exponential function እዚህ ላይ ያመጣሁት። So ይሄንኛው ታዲያ one to one ነው ወይስ አይደለም የሚለውን ነገር show እናደርግ እስቲ። Okay፣ x one comma y one፣ ከዚያ እንደዚሁም ደግሞ ምንድን ነው x two comma y two which is an element of what? This one እንላለን። Z cross R ማለት ነው። ያ ማለት ነው x one ማለት ምንድን ነው? Integer ነው። x two ም እንደዚሁ integer ነው ብለን እንሂድ። y one እና y two ግን ምንድን ናቸው? Real number ናቸው ብለን እንሂድ ተባል። Such that ነው የሚለን f of x one comma y one is equals to f of x two comma y two ማለት ነው። ምንም አዲስ ነገር የለውም። ከዚህ ቀደም one to one መሆኑን እና አለመሆኑን show የምናደርግበትን ፎርሙላ ነው እየተጠቀምን ያለ ነው። ምንም አዲስ ነገር የፈጠርነው ነገር የለንም። So direct substitute ማድረግ ነው። F of x one comma y one ማለት ነው። እዚህ ውስጥ እንመጣና ምን እናደርጋለን? Three x one comma እናደርግና e the power of y one እናደርጋለን። እዚህ ላይ እንደምትመለከቱት ማለት ነው። በተመሳሳይ ሁኔታ ምንድን ነው f of x two comma y two የሚመጣላችሁ three times x two comma e the power of y two ይመጣላችኋል። ይሄ ታዲያ እኩል የሚሆኑት መቼ ነው የሚለውን ነገር ስንመለከት ምንድን ነው ከዚህ ቀደም እንዳየነው የመጀመሪያዎቹ coordinate ኦች እኩል ሲሆኑ እንደዚሁም ደግሞ second coordinate ኡም ተመሳሳይ ሲሆን ነው። ስለዚህ three x one is equals to three x two ይመጣልናል እዚህ ላይ እንደምትመለከቱት። እንዲሁም ደግሞ ምንድን ነው second coordinate ኦችን ደግሞ እንመለከት፣ e the power of y one is equals to e the power of y two ነው የተባልነው። ይሄው እዚህ ላይ እንደምትመለከቱት ማለት ነው። ይሄ ታዲያ እኩል የሚሆኑት መቼ ነው ስንል ይሄን በዚህ አጣፉት፣ ምንም አዲስ ነገር የለውም። ይሄን ዜሮ በዜሮ አጣፉት። ይሄን ከዚያ በኋላ ደግሞ ይሄንኛውን equalize አድርጉት። So x one is equals x two ነው ይመጣልን። ይሄን ልብ በሉ፣ e the power of y one is equals e the power of y two ነው የተባለው። ልብ በሉ፣ base ኣችሁ እዚህ ላይ እንደምትመለከቱ base ኣችሁ e ነው። እዚህ ላይም እንደዚሁ base ኣችሁ e ነው። So base ኣችሁ ተመሳሳይ ከሆነ እነዚህ term ኦች እኩል እንዲሆኑ ከተፈለገ ምን መምጣት አለበት ማለት ነው? Exponent ኡም እኩል መምጣት አለበት። y one ከ y two ጋር እኩል መሆን አለበት የሚለው ነገር exponential function ላይ ምናልባት ለወደፊት ስንሄድ የምንመለከተው ነገር ሆኖ so y one እና y two እኩል ሲሆኑ ነው እነዚህ function ኦች እኩል የሚሆኑት ወይንም እነዚህ term ኦች እኩል የሚሆኑት። So y one is equals to y two ይሆናል። ይሄ ማለት ነው x one comma y one comma x two comma y two which is an element of what? Z cross R ነው። ከዚህ ቀደም እንደነገርኳችሁ domain ኣችንን ነው መልሼ እየደገምኩት ያለሁት። So ይሄ ማለት ነው የሚለው ነገር ስንመለከት መጀመሪያ ላይ መነሻችን ምን ብለን ነበር የተነሳነው? F of x one comma y one is equals to f of x two comma y two ብለን ነበር የተነሳነው። ነገር ግን output ኣችን ሊመጣልን የሚችለው ወይንም እኩል ሊሆኑ የሚችሉት ምን ሲሆን ነው? x one ከ x two ጋር እኩል ሲሆን እንደዚሁም ደግሞ y one ከ y two ጋር እኩል ሲሆን ብቻ ነው output ኣችን ተመሳሳይ የሚመጣው ነው የሚለን። ስለዚህ ይሄ ማለት ምን ወደሚለው ይመራናል ማለት ነው? It is one to one ወደሚለው ይመራናል። So therefore እንልና f is one to one function ብለን በዚህ መልኩ እንጽፈዋለን። Okay፣ እንግዲህ ሶስተኛውንም በቀላሉ መንገድ በዚህ መልኩ ጨረስን። Okay፣ ሌላው ምንድን ነው? ወደ አራተኛው እንሂድ እስቲ። አራተኛው ምንድን ነው? እዚህ ላይ በጣም ወሳኝ የሆኑ ጥያቄዎች ናቸው። እነዚህን በደንብ ተከታተሉኝ። ስለ set ስናወራ ነበረ ከዚህ ቀደም እና እነዛንም የተመለከቱ ጥያቄዎች ናቸው ማለት ነው። ያ ማለት ከነዛ ጋር አገናዝበን የምንመልሳቸው ጥያቄዎች ናቸው። ያ ማለት ነው f such that እና P of A ነው የተባልነው። P of A ከዚህ ቀደም እንደነገርኳችሁ ምንድን ነው? Power set of A ማለት ነው። Power set of A ማለት ነው። እንደዚህ ደግሞ to power set of B ማለት ነው። ያ ማለት domain ኣችን power set of A ነው። Codomain ኣችን ማን ነው? Power set of B ነው የተባልነው። ነገር ግን defined by የተባለና f of c equals to C union with B ማለት ነው። ያ ማለት C union with አደረገና ከ B ማለት ነው። ከ B ጋራ ዩኒየን ተደርጎ ነው። ይሄ function ኣችን ነው። ልብ በሉ። F of x equals to ተብሎ እንደሚጻፈው አይነት ነው። F of c equals to C union with B ማለት ነው። The set B ማለት ነው። So where ነው ይለናል። ነገር ግን ልብ በሉ፣ ሌላ ተጨማሪ condition ኖች አሉ። ማን ምንድን ነው የሚለን? ይሄ A is a proper subset of B ነው የተባለው። ልብ በሉ፣ ይሄኛው proper subset ነው። Proper subset ማለት ነው B የ A ላይ የሚገኙ element ኦች በሙሉ B ላይ ይገኛሉ። ነገር ግን B ላይ የሚገኙ element ኦች በሙሉ A ላይ አይገኙም ማለት ነው። ይህን ነው የሚነግረን። Subset እና proper subset በደንብ መለየት አለባችሁ። And ይለናል። ይሄ ብቻ ግን አይደለም። And ተባልና B is an element of what? B less A ማለት ነው። ቅድም እንደነገርኳችሁ ምንድን ነው፣ ሁሎቹም የ B element ኦች A ላይ አይገኙም ብዬ ነግሬያችሁ ነበር አይደለ? ከማይገኙት ውስጥ ማን አለ? ለምሳሌ አሁን ማን አለ? B አለ ማለት ነው። B የሚባል element ማን ላይ ብቻ ነው የሚገኘው? B ላይ ብቻ ነው የሚገኘው ነው የሚለን። ያ ማለት B is an element of B less A ማለት ነው። A ላይ የማይገኝ B ላይ ብቻ የሚገኝ element ማን አለ ማለት ነው? B ማለት ነው። እቺ B B ላይ ብቻ ነው የምትገኘው፣ ማን ላይ አትገኝም? A ላይ አትገኝም ይለናል። ስለዚህ ይሄ one to one ነው ወይስ አይደለም የሚለውን ነገር አብረን እንመልከተው እስቲ። Okay፣ እንግዲህ ይሄንኛው ምን ብለን ነው መሰላችሁ የምንጀምረው? Let ብለን ነው የምንጀምረው። ምንም አዲስ ነገር የለውም። Let እንልና A is equals to the set contains A comma three ብለን እንሄዳለን ማለት ነው። ማለት A እና C ን የያዘ ስብስብ ማለት ነው። Set A እንግዲህ A እና C ን የያዘ ስብስብ ማለት ነው። ለምን ይሄንን መረጥክ ልትሉ ትችላላችሁ። B ን ደግሞ ከመረጥኩ በኋላ ልንገራችሁ። B is equals to the set which contains A comma B comma C ን የተባልኩት። ነገር ግን A ላይ ስንመለከት ምንድነው፣ B ን አላካተትኩትም። እዚህ ላይ እንደምትመለከቱት B ለምን አልተካተተም ከተባለ ምክንያቱም B ማን ላይ ነው የሚገኙ ተብያለሁኝ? B ላይ ብቻ ነው የሚገኙ ተብያለሁኝ። ለዚያ ነው B ን B ላይ ብቻ ያደረግኩት ማለት ነው። Capital B ላይ ያደረግኩት ሽኛቱን B እዚህ ላይ ያደረግኳት በዚያ ምክንያት ነው። እናንተ የፈለጋችሁትን ሌላ variable መጠቀም ትችላላችሁ። እኔ ይሄንኛውን ስለተጠቀምኩ ነው እንጂ ማለት ነው። So A comma, sorry, the set contains A C ነው የተባልኩት። A comma three ማለት A comma C ማለት ነው። እንደዚሁ ደግሞ set B እንደዚሁ A comma B comma C ብዬ ወሰድኩት ማለት ነው። ለምን ይሄን መረጥክ ስንል ለሚለው ጥያቄ ምንድን ነው፣ የ A አባላቶች በሙሉ B ላይ መገኘት አለበት ተብያለሁኝ አይደለ? ስለዚህ እስቲ check እናደርገው። A ከ B ላይ ይገኛል፣ C ም እንደዚሁ ከ B ላይ ይገኛል። ነገር ግን ሌላ ተጨማሪ እንትን አለ። የ B element ኦች በሙሉ A ላይ አይገኙም ተብያለሁኝ። ለምሳሌ አሁን ማን ማን አለ ተብያለሁኝ? B B ላይ ብቻ የሚገኝ ነው ተብያለሁኝ። B ከ B ላይ ብቻ የሚገኝ የሚለው ነገር የሚያሟላው ልክ በዚህ መልኩ ስጽፈው ነው። Where ይላል፣ A is proper subset of B and B is an element of B less A ነው የሚለን። ስለዚህ ለዚያ ነው ይሄንን የመረጥኩበት የሚለው ነገር ታሳቢ አድርጉልኝ። Okay፣ ከዚያ በኋላ ምን ላደርግ የሚለውን ነገር እስቲ እንመልከተው። P of A ማለት የሚለው ነገር ስንመለከት ምንድን ነው? Power set of A ማለት ነው። ከዚህ ቀደም እንደነገርኳችሁ ምንድን ነው power set of A ማለት ነው? መጀመሪያ ላይ የምትሰሩት ምንድን ነው? Subset ትሰራላችሁ። የ set A ን subset ኦች ትዘረዝራላችሁ ማለት ነው። እንግዲህ የሆነ set ይሰጣችሁ እና የዛን set subset ን ፈልጉ ስትባሉ እንደምታደርጉ የመጀመሪያው empty set አለ። ከዚያ በኋላ ይሄኛው A አለ በ set ውስጥ የሆነው፣ ከዛ comma the set contains C አለ። ከዚያ በኋላ the set contains this one ማለት ነው። ራሱ function ኑ ራሱ set ኡ ማለት ነው። ራሱ ይሄኛው A ለራሱ ምንድን ነው? Subset ነው የሚለውን ነገር ታስቡና ከዚያ በኋላ እነዚህን በአጠቃላይ subset ኦች በአንድ ስብስብ ውስጥ ላይ ስትከቷቸው ያ ምን ተብሎ ይጠራል? Power set of A ተብሎ ይጠራል ተባብለን set ላይ ስናወራ ነበረ። በተመሳሳይ ሁኔታ ደግሞ power set of B ን ስንሰራ ምንድን ነው የሚሆነው? የመጀመሪያው empty set አለ። ከዚያ በኋላ the set contains one አለ፣ the set contains B አለ፣ the set contains C አለ። ከዛ the set which contains A comma B አለ፣ the set contains A comma C አለ፣ the set contains B comma C አለ። ከዚያ እንደገና ደግሞ በአጠቃላይ B ደግሞ አለ ማለት ነው። እነዚህ ሁላ እንግዲህ ምንድን ነው፣ የማን ንዑስ ስብስቦች ናቸው ወይንም subset ኦች ናቸው? የ B ንዑስ ስብስብ ወይንም subset ኦች ናቸው። እስቲ እንጻፋቸው እስቲ። Power set of B is equals to ቅድም እንደነገርኳችሁ empty set ምንድን ነው? ለማንኛውም set ምንድን ነው? It's subset ነው የሚለውን ነገር ከዚህ ቀደም ስናወራ ነበር። ከዛ comma አደረግንና the set contains A comma the set contains B እያልን ልክ በዚህ መልኩ ዘረዘርናቸው፣ ልክ A ን በዘረዘርንበት መንገድ ማለት ነው። ከዚያ በኋላ ማለት ነው የሚለው ነገር ስንመለከት P of A ማለት ነው Our domain ነው። ልብ በሉ፣ አራተኛው ስትመለከቱ ይሄ domain ኣችን አይደለም? P of A ማለት ነው domain ኣችን ነው። Codomain ኣችን ማን ነው? P of B ነው። ስለዚህ ዋናው ሚና የሚጫወተው ማን ነው ማለት ነው? ማን ነው? P of A የሚለው ነው ማለት ነው። እስቲ እንመለከት። እስቲ ዋናው ሚና ማን ይጫወታል የሚለውን ነገር እንመለከት በአዲስ መስመር። Okay፣ ይሄኛው እንግዲህ ቅድም እንደነገርኳችሁ በአዲስ ልጻፈው እንዲገባን ማለት ነው። So P of A is equals to this one እዚህ ላይ እንደምትመለከቷቸው፣ P of B ንም እንደዚሁ ልክ በዚህ መልኩ ጻፍነው። ያ ማለት domain ኣችን ቅድም እንደነገርኳችሁ P of A ነው፣ codomain ኣችን P of B ነው ብለን የተነጋገርነው። ከዚያ በኋላ ምን እናደርግ? Function ኣችን አለ። ማን የሚባል? F of C equals to C union with B ነው የተባለው፣ the set contains B ነው የተባለው። ልብ በሉ፣ domain ኣችን ማን ነው? P of A ነው የተባለው። ስለዚህ P of A የሚባሉት እነማን ናቸው? Empty set አለ፣ the set contains A አለ፣ the set contains C አለ፣ the set contains A comma C አለ ማለት ነው። ስለዚህ ወደ input የምትጠቀሙት ማንን ነው ማለት ነው? አንደኛ empty set ን ትጠቀማላችሁ፣ ሁለተኛ ይሄኛውን ትጠቀማላችሁ፣ ሶስተኛ እንደዚህ እያደረጋችሁ በመጨረሻ እንጠቀማለን ማለት ነው። እስቲ እየተጠቀምን ላሳያችሁ። F of C ማለት ነው C union with the set contains B ማለት ነው አይደለም? ይሄኛው C ማለት ነው input ማለት ነው። Input ኣችን ከማን ነው የምንወስደው? ከ domain ኣችን አይደለ? Domain ኣችን ማን ነው ደግሞ? Domain ኣችን ማን ነው? ይሄኛው አይደለ? Power set of A አይደለ የተባልነው። ስለዚህ የመጀመሪያውን እስቲ እንውሰድ። እስቲ ይሄኛውን input ልውሰድ፣ empty set እንውሰድ። እስቲ ምን ላድርግ? F of empty set ማለት ነው is equals to እና empty set union with the set contains B ማለት ነው። ይሄን ነው እየሰራው ያለሁት፣ ልብ በሉ። ይሄ ማለት ነው f of x ማለት ነው። በሌላ ነገር f of x equals to ታደርጉና x union with the set contains B ብላችሁ መሄድ ትችላላችሁ። ይሄ C ስለሆነ ምን መደናገር የለባችሁ። So f of C equals to C union with the set contains B ብለን ሄድ። ከዚያ በኋላ ምንድን ነው የ C domain ኣችን ምንድን ነው? P of A ነው። ስለዚህ የ P ዋጋ ደግሞ ማን ነው? የመጀመሪያው empty set ነው። ስለዚህ empty set እስቲ መጀመሪያ ላይ እንሞክረው። F of empty set is equals to empty set union with the set contains B ማለት ነው። በ C ቦታ ነው እየተካን ያለው፣ ምንም አዲስ ነገር የለውም። ይሄ ማለት ነው empty set ከ set contains B ጋር ዩኒየን በሚያደርግበት ጊዜ ራሱ ነው የሚሆነው አይደለ? The set contains B ነው የሚሆነው። ስለዚህ ራሱን ጻፍኩት ልክ እዚህ ላይ እንደምትመለከቱት። ይሄ ማለት ነው empty set ን domain ስንጠቀም output ኣችን ማን ሆነ? The set contains B መጣልን። እስቲ ደግሞ ማንን እንጠቀም? The set contains A ን እንጠቀም ማለት ነው። ያ ማለት f of the set contains A ማለት ነው። ምንም አዲስ ነገር የለውም። እስቲ እንመልከተው። F of the set contains A ማለት ነው f of C equals C union with the set contains B አይደል የተባልነው። ስለዚህ በ C ቦታ ማንን መተካት ነው? The set contains A ማለት ነው። Union with እናደርግና the set contains B ማለት ነው። ስለዚህ እነዚህም በአንድ ስብስብ ውስጥ ስከቷቸው ምን ይመጣላችኋል? The set contains A comma B ይመጣላችኋል ማለት ነው። Okay፣ እንግዲህ ይሄ ለምን ይሄንኛውን የምንሰራበትን መጨረሻ ላይ ያሳያችኋለሁ። ከዚያ በኋላ ምንድን ነው the set contains C ን ደግሞ እንውሰድ እስቲ። F of the set contains C ማለት ነው C union with the set contains B አይደል የተባልነው። በተመሳሳይ ሁኔታ ምንም አዲስ ነገር የምንፈጥረው ነገር የለንም። So f of the set contains C is equals to the set which contains C union with the set contains B ነው የሚለን። ይህንም እንደዚሁ በአንድ ላይ ስተቀላቅሏቸው ወይንም ስታደባልቋቸው B comma C አድርጋችሁ ትሄዳላችሁ ማለት ነው። Okay፣ አሁን የመጨረሻው ማን ነው? The set contains A comma C ን የተባልነው። እስቲ እንስራው። F of the set contains A comma C is equals to እና the set contains this one and union with this one ማለት ነው። ስናቀላቅላቸው ምን ይመጣልናል? The set contains A comma B comma C ይመጣልናል ማለት ነው። Okay፣ እንግዲህ ይሄንን ሁሎቹንም domain ኣችን ተጠቅመን output ኣችንን ሰራን። Output ኣችን ታዲያ ተመሳሳይ ናቸው ወይ የሚለውን ነገር check እናድርግ እስቲ። ይሄ set B የሚባለው ከሌሎቹ ጋር ይመሳሰላል እንዴ? አይመሳሰልም። The set contains A B የሚባለውስ እንደዚህ ይመሳሰላል እንዴ? አይመሳሰልም። The set contains B comma C የሚባለውስ ከሌሎቹ ጋር ይመሳሰላል እንዴ? ከሌሎቹ output ጋር ይመሳሰላል? አይመሳሰልም። እንደዚሁም ደግሞ ምንድነው the set contains output ኣችን A comma B comma C የሚለውም እንደዚሁ output ኡ የተለየ ነው። ያ ማለት ነው የተለያየ input ኦችን የተጠቀመው እዚህ ላይ empty set ነው፣ እዚህ ላይ the set contains A ነው፣ the set contains C ነው፣ እዚህ ላይ የተጠቀምነው the set contains A comma C ነው የተጠቀምነው። Output ኣችንም እንደዚሁ ስትመለከቷቸው የተለያየ output ነው የመጣልን። ስለዚህ ሁለትና ከዚያ በላይ output ኦች ከ domain ኣችን ውስጥ ላይ ሁለት የተለያዩ input ኦች በምንከትበት ጊዜ የተለያየ output የሚሰጠን ከሆነ ምን የሚለውን ያሟላልናል ማለት ነው? የ one to one ን precondition ያሟላልናል ማለት ነው። So it is one to one ብለን እንደመድማለን ማለት ነው። እስቲ እንደምድም። Therefore እንልና f is a one to one Function ብለን እናወራለን ማለት ነው። እጅግ በጣም ቀላል ነው። በነገራችን ላይ እናንተ ደግሞ የተለየ ልትወስዱ ትችላላችሁ። ያ ማለት A ን እና B ን የተለያየ ማለት ነው። ነገር ግን ልብ በሉ፣ A is a proper subset of B ነው መሆን ያለበት። እንደዚህ ደግሞ B ቢያንስ ማለት ነው B ላይ ብቻ የምትገኝ element መሆን አለባት ነው። A ላይ የማትገኝ መሆን አለባት። በነገራችን ላይ ይሄኛው B ብቻ አለማድረግ ትችላላችሁ። አሁን B አንድ ነው። ከዚያ እንደገና ደግሞ ተጨማሪ D የሚባል መተካት ትችላላችሁ። ማን ላይ? እዚህ ላይ መተካት ትችላላችሁ። ABCD አድርጋችሁ መውሰድ ትችላላችሁ። ከዚያ በኋላ ስትሰሩት የተለያየ ነው የሚመጣላችሁ output ኡን በተመሳሳይ ሁኔታ ማለት ነው። So ይሄ እጅግ በጣም ቀላል ነገር ነው። ነገር ግን ስታዩት ትንሽ ሊያደናግር የሚችል ጥያቄ መስሎን ነበረ። ነገር ግን አሁን እንደምታዩት በቀላሉ መንገድ ልክ በዚህ መልኩ ሰራነው ማለት ነው። ስለዚህ ወደ አምስተኛው እንሂድ አሁንም በተመሳሳይ ሁኔታ። Okay፣ አምስተኛውም ተመሳሳይ ነው። ምንም አዲስ ነገር የለውም ከአራተኛው ጋር። ምንድነው የሚለን? F such that ነው የሚለን P of A፣ ይሄ domain ኣችን ነው፣ to the set contains A comma empty set ነው የሚለን። ይሄ codomain ኣችን ልክ በዚህ መልኩ ተሰጥቶናል። ከአራተኛው የሚለየው ምንድነው? ከአራተኛው codomain የሚለየው ምንድነው? ይሄ P of B ነበር የተሰጠን። ይሄኛው ደግሞ ራሱ domain ኑን ልክ በዚህ መልኩ ተሰጥቶናል። ያ ማለት ነው the set contains A comma empty set ነው የተሰጠን። ይሄ ታዲያ ምን ማለት ነው? Defined by ነው የሚለን። ምንድን ነው የሚለን? F of B is equals to B intersection with what? A ማለት ነው። ይሄ ታዲያ ማለት ነው P of A ን ማግኘት አለብን። ዋናው ቁም ነገሩ P of A ወይንም domain ኣችንን ማወቅ ነው። Domain ኣችን ማለት input ኣችንን ማወቅ ማለት ነው። ሌላ አነጋገር ታዲያ domain ኣችንን ለማወቅ ምንድን ነው የሚለውን ነገር ስንመለከት ምንድን ነው? A is an element of A ማለት ነው። ማለት small a የማን አባል ነው የሚለን? የ set A ማለት ነው። የ set A አባል ነው። እንደዚሁም ደግሞ and ነው የሚለን። እንደዚሁም ደግሞ A has at least two element ነው የሚለን። ልብ በሉ፣ A ግን ምንድን ነው? A ደግሞ እንደዚሁ ምንድን ነው? ቢያንስ ሁለት element ኦች ሊኖሩት ግድ ይላል ነው የሚለን። የመጀመሪያው element ማን ነው? Small a ማለት ነው። ከዚህ ከ small a በተጨማሪ አንድ ቢያንስ ሊኖረው ይገባል ተጨማሪ ማለት ነው። ከዚያ በላይም ሊሆን ይችላል። ምንም አዲስ ነገር ምንም ሊያደናግራችሁ አይገባም። ያ ማለት ቢያንስ ነው የተባለው። ቢያንስ ማለት ነው ሁለት እና ከዚያ በላይ element ኦች መኖር አለበት ማለት minimum ኡን ነው እየገለጽን ያለ ነው እንጂ ሶስት አራት አድርጋችሁም መሄድ ትችላላችሁ የ set A ን ማለት ነው። ስለዚህ let ብለን ነው የምንሄደው። ምንም አዲስ ነገር የለውም። So let እንልና set A is equals to the set contains A comma B ብዬ መሄድ እችላለሁ ማለት ነው። እንግዲህ ልብ በሉ፣ ይሄኛው ይሄ ምን ተብያለሁኝ? እዚህ ላይ ስለተነገረኝ a small a የ A አባል መሆን አለበት ተብያለሁኝ ነው ተብያለሁኝ። ሌላ ተጨማሪ እንደገና B ን የጨመርኩት፣ እናንተ ተጨማሪ C እንጨምር ካላችሁ መጨመር ትችላላችሁ፣ ግን ምንም አዲስ ነገር የሚፈጥረው ነገር የለም። Where ይለናል፣ A is an element of A ነው የሚለን and A has at least two elements ነው የሚለን። ቢያንስ ሁለት element ኦች መኖር አለበት ነው። ይኸው በሁለት element ነው let ብዬ ሄድኩት ማለት ነው። ከዚያ በኋላ ምን ላድርግ የሚለውን ነገር ስንመለከት P of A ነው የምሰራው፣ power set of A ማለት ነው። Power set of A ከዚህ ቀደም እንደነገርኳችሁ የዚህን set subset እንዘረዝርና ከዛ ሁሎቹንም በአንድ ስብስብ ውስጥ ስንከታቸው power set of A ይባላል የሚለው ነገር አራተኛው ላይ በደንብ አውርቼዋለሁ። እስቲ እንመለከተው። P of A ማለት ነው the set contains empty set, the set contains B, the set which contains B እዚህ ላይ B ማለት ነው። ከዛ the set contains A comma B ማለት ነው። ይሄ በአጠቃላይ ማለት ነው። ይሄም በአጠቃላይ ማንኛውም set ለራሱ ምንድነው subset ነው የሚለውን ነገር ነው እየደገምኩት ያለው። Empty set ደግሞ ለማንኛውም set subset ነው የሚለውን ነገር ነው። ምንም አዲስ ነገር የለውም። ሌላው ምንድነው? P of A, sorry, codomain ኣችን ደግሞ እንደዚሁ እዚህ ላይ እንደምትመለከቱት ልክ በዚህ መልኩ ተሰጥቶናል። So f of B ማለት ነው የሚለው ነገር እስቲ እንመለከት። ላይ እንደምትመለከቱት f of B ማለት ነው B intersection with the set contains what? A ን የተባል ነው። ልብ በሉ፣ ከአራተኛው የሚለየው ምንድን ነው? F of C equals C union with B ነበር የተባልነው አይደል? እዚህ ላይ ደግሞ ዩኒየን የነበረው ወደ intersection የተቀየረው። ይሄኛው B እና B ምንም አዲስ ነገር የለውም። Okay፣ እስቲ ወደ ስራችን እንመለከት። እስቲ f of B ማለት ነው B intersection with the set contains A ን የተባልነው። ልብ በሉ፣ ይሄኛው B ማለት ነው ከ P of A ጋራ እኩል ነው። B የምትባለው input ኣችን እና ስለዚህ የምትወስዱት ማንን ነው? Power set of A ላይ ያሉትን element ኦች ነው የምትወስዱት ነው። ስለዚህ መጀመሪያ ላይ ማንን እንወስዳለን? Empty set እንወስዳለን። ስለዚህ f of empty set is equals to empty set intersection is what? The set contains A ማለት ነው። ስለዚህ equals to empty set ይመጣል። ያ ማለት የ empty set እና the set contains A የጋራ ስትወስዱ empty set ነው የሚሆነው፣ የጋራ የላቸውም ማለት ነው በሌላ አነጋገር። ሌላው ምንድን ነው? F of the set contains A ነን እስቲ እንውሰድ ደግሞ። F of the set contains A ማለት ነው the set contains A intersection is what? The set contains A ማለት ነው። ስለዚህ እስቲ እንመልከተው። F of the set contains set A is equals to the set contains This one ማለት ነው። ልክ እዚህ ላይ እንደምትመለከቱት ከዚያ በኋላ የነዚህ intersection ማለት ነው ራሱ ይሄኛው ነው የሚሆነው አይደለ? ስለዚህ the set contains A ነው የሚሆነው። ልክ f of the set contains A ይሄ መጣልን። ከዚያ በኋላ ማንን እንስራ ደግሞ? F of the set contains what? B ን እንስራ እስቲ ደግሞ እንደዚሁ። F of the set contains B ማለት ነው B the set contains B intersection ኑ ታረጉና ይሄኛው ማለት ነው። ይሄ ማለት ነው የዚህኛው set እና የዚህኛው set intersection አለው የለውም? የለውም ማለት። ስለዚህ empty set ብዬ እሄዳለሁ ማለት ነው። በተመሳሳይ ሁኔታ ምንድነው f of the set contains A comma B ብዬ ደግሞ እንሂድ እስቲ። F of እንልና the set contains the set A comma B is equals to ልና ልክ በዚህ መልኩ ማለት ነው። ምንም አዲስ ነገር የለውም። የዚህኛውን ስትመለከቱ የዚህኛው intersection ማን ነው? የዚህኛው intersection ማን ነው? እዚህ ላይም A አለ፣ እዚህ ላይም A አለ። ስለዚህ A ነው ማለት ነው intersection ኣችን። ስለዚህ ይሄኛውን ልክ በዚህ መልኩ intersection ብዬ ሄድኩኝ። Okay፣ እንግዲህ ወደ ዋናው ስራችን እንሂድ ማለት ነው። ያ ማለት ምን ማለት መሰላችሁ? እነዚህን ለምሳሌ እስቲ እንመለከት። Input ኣችን ማን ነው? እዚህ ላይ ለምሳሌ empty set ነው አይደለ? ይሄ empty set ን ስንከት ታዲያ ምን መጣልን? Empty set መጣልን አይደለ? ነገር ግን f of the set contains A ን ስንወስድ እንደዚሁ ማን መጣልን? The set contains A መጣልን። በተመሳሳይ ሁኔታ ደግሞ ምንድነው f of the set contains B ን ስንሰራ ደግሞ ማን መጣልን? Empty set መጣልን ማለት ነው። ልብ በሉ እዚህ ላይ ይሄኛው empty set፣ እዚህ ላይ እንደዚሁ empty set output መጣልን። ነገር ግን input ኦች ስትመለከቷቸው ተመሳሳይ አይደሉም። ያ ማለት እዚህ ላይ empty set ነው የተጠቀምነው፣ እዚህ ላይ ደግሞ the set contains B ነው የተጠቀምነው። ያ ማለት ሁለት የተለያዩ input ኦች ተመሳሳይ የሆነ output ሰጡን ማለት ነው። በተመሳሳይ ሁኔታ ደግሞ ምንድነው f of the set contains A ያ ማለት ነው is equals to እና ይሄንኛው ስንሰራው the set A ነው የመጣልን። ነገር ግን ደግሞ f of እንልና A comma B አድርጋችሁ ስትወስዱ እንደዚሁ the set contains A comma B ስትወስዱ intersection ኣችሁ ማን የሆነው? The set contains A ነው የመጣላችሁ። ያ ማለት ነገር ግን ሁለት input ኦች ሁለት የተለያዩ input ኦች ናቸው። ይሄ የተለየ input ነው፣ ከማን ይለያል? ከዚህኛው ይለያል አይደለ? ነገር ግን output ኣቸው ግን ተመሳሳይ ሆነ። ያ ማለት ሁለት የተለያዩ input ኦች በምንከትበት ጊዜ ተመሳሳይ የሆኑ output ኦችን ሰጠን። ስለዚህ ይሄ ማለት ነው it is not one to one ነው ማለት ነው። ስለዚህ እስቲ እንጻፉ። F of empty set is equals to f of the set contains B is equals to empty set ማለት ነው። ቅድም የነገርኳችሁ ምንም አዲስ ነገር የለውም። ይሄኛውን ላጥፋውና ላሳያችሁ። ልክ እዚህ ላይ እንደምትመለከቱት ምንድነው ይሄኛውና ይሄኛው ምንድነው ማለት ነው it is equal ማለት ነው። ያ ማለት እኩል ሆኑ። ነገር ግን input ኣችሁ ግን ምንድነው? እዚህ ላይ empty set ነው፣ እዚህ ላይ ደግሞ B ነው። እንደዚሁም ደግሞ ምንድነው f of the set contains A ን እና f of the set contains A comma B ስትሰሩት የመጣላችሁ ምንድነው? The set contains A ነው የመጣላችሁ። ተመሳሳይ የሆነ output መጣላችሁ። ነገር ግን input ኣችሁ ግን የተለያየ ሆኖ ማለት ነው። ስለዚህ ይሄ ማለት ነው it is not one to one የሚለውን ነገር ነው የሚያሟላው ማለት ነው። Or it is many to one function የሚለውን ነገር therefore እንልና f is not a one to one function እንላለን ማለት ነው። So ልክ እንደዚህ ያሉ ጥያቄዎች በሚሰጡባችሁ ጊዜ ልክ በዚህ መልኩ አድርጋችሁ ነው የምትሰሩት የሚለውን ነገር እንዲታውቁልን ነው። So ለዛሬ እዚህ ላይ ይበቃናል። ሀሳብ አስተያየቶቻችሁ እንደዚሁ እንዳይለየን ነው የምንለው። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።